በዚህ ዓመት ያየነው ፈተና ሁሉ ለመልካም ነው። ፈጣሪ ደግሞ የሚወዱን ነው የሚፈትነው፣ ላያስችል ደግሞ አይሰጥም። ስለ ሁሉም ተመስገን ብላለች ሩታ ማለት ነው። የሆነ ለመናገር አዎ እውነት ነው ሩታዬ፣ እግዚአብሔር የሚወደውን ሰው ነው የሚፈትነው። በዚህ አጋጣሚ የሚወደውን ሰው ነው የሚያሳምመው። ራሱ ታማችሁ ህመም ምን አይነት እንደሆነ ወደ እግዚአብሔር እንድትቀርቡ፣ እግዚአብሔር ጋር እንድትጣመሩ አለ፣ ከእግዚአብሔር ጋር እጅ ለእጅ እንድትያያዙ፣ እግዚአብሔርን ከረሳችሁት፣ ወደ እግዚአብሔር ማታስታውሱ ከሆነ፣ ማትጸልዩ ከሆነ፣ እግዚአብሔር ምን አይነት እንደሆነ ማለት እግዚአብሔርን በቃ ዝም ብላችሁ እናንተ ህይወታችሁ የምትኖሩት እግዚአብሔር ህይወታችሁ ውስጥ ማታስገቡ ከሆነ፣ ዛሬ ሰባኪ ነሽ እንዳትሉኝ ማለት ነው። እና እግዚአብሔር ፈተና ይሰጣችኋል ለእናንተ ማለት ነው። ወደ እግዚአብሔር እንድትጸልዩ፣ ከእግዚአብሔር ጋር እንድትጠጉ፣ እግዚአብሔር ማን እንደሆነ እንድታውቁ ፈተና ይሰጣችኋል፣ ያሳምማችኋል። አንድ ማንም ሰው ማለት ነው በዚህ ምድር ላይ ስንኖር ማለት ነው ስንታመም ነው እግዚአብሔር የምናስታውሰው። የሆነ ፈተና ሲቀርብ እግዚአብሔር አንተ እርዳኝ፣ እንደዚህ ድረስልኝ የምንለው ማለት ነው። ግን ሁሌ እግዚአብሔር ጋር መሆን አለብን፣ ከእግዚአብሔር ጋር ጎን መሆን አለብን። እና ሩታም ያ ነገር ነው ያደረገችው። እና ሩታዬ እኔ አንቺ ብሆን አላልፍም ነበረ፣ ይሄ ሁሉ ነገር አላልፍም የእውነት ለመናገር። አንቺ ግን ተስማምተሽ ስሪ እንኳን ብባል እኔ ማለት ነው በዚህ ልክ ልክ እንደ ሩታ ማለት ችዬ ማለት ብዙ ሰው የሚናገረውን ይሄ ሁሉ አፍ ችዬ፣ ይሄ ሁሉ ስድብ ችዬ አልሰራም ነበር። ሩታ ግን በጣም ብዙ ነገርን ችለሽ ታግሰሽ ነው፣ በቃ ታጋሽ ሴት የምትባል ታውቃላችሁ። በቃ እንደሷ ሁሉም ነገር ታግሳ ነው በቃ እየሰራች ያለችው ማለት ነው። ምንም ነገር ብትባል የማትቆም ብቻ እግዚአብሔር እኔ እንጃ አላቅም። ሩታዬ ከዚህ ፈተና እያወጣሽ ነው ምለው። ምክንያቱም ይሄ ነገር ለአንቺ ማለት በቃ ሁሌ እንደዚህ ተሰቃይተሽ እንደዚህ እያለቀሽ ሳይሆን ስቀሽ የምትኖሪበት ህይወት ይስጥሽ ነው ምለው። ሌላ ምንም አልልም ማለት ነው። እና በተረፈ የኔ ቤተሰብ እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ። Bye bye። ኢንስታግራም ላይ ነው ደግሞ የለቀቀችው ሩታ ማለት።